የላፍቶ የአትክልት ገበያ ማዕከል አገልግሎት መስጠት ከጀመረ 6 ወራትን አስቆጥሯል። በዘመናዊ መልኩ በተደራጀው በዚህ የአትክልት ገበያ ማዕከል ነጋዴውና ሸማቹ በቀላሉ ግብይት እንዲፈጽሙ ምቹ ሁኔታዎች መፈጠራቸውን በማዕከሉ ተገኝተን ያነጋገርናቸው ሸማችና ነጋዴዎች ይገልጻሉ። የመኪና ማቆሚያዎችን ጨምሮ ለመንቀሳቀስ ምቹ የሆነው የማዕከሉ የንግድ ሱቆች በአጠቃላይ እርካታን የሚፈጥር ነው ብለዋል።
ተዘዋዝረህ መግዛት ትችላለህ። አማራጮች ብዙ አሉ እና አቅርቦትና እንትኑ በጣም ቆንጆ ነው። ተመጣጣኝም የዋጋ ማግኘት ትችላለህ። አትክልቶቹ በአይነት በአይነታቸው አሉ። Fresh ታገኛለህ። በጣም ጥሩ ነው። እኔ በበኩሌ ደስተኛ ነኝ እዚህ በመሆኑ። አንደኛ አማካይ ቦታ ነው። በጣም fresh አትክልት ነው የሚያገኘው። አዲስ ጠዋት እንደገባ ጠዋት ያገኛል። ስለዚህ በጣም ቆንጆ ነው።
ሰው እንደፈለገ ገብቶ መገበያየቱ፣ ነጻነቱ፣ ምኑ የተሻለ በጣም አሪፍ ነው እና ገበያ ማዕከሉ ደግሞ አትክልት ምናምን በጣም አሪፍ ነው። ከጃን ሜዳም እንደውም የዛሬ አመት ዘንድሮ በምናይበት ጊዜ አሁን አምና ሽንኩርት 40 እና 35 ብር ነበር። አሁን ደግሞ 15 ብር፣ 12 ብር፣ ቲማቲም፣ ሁሉም የገበያ ማዕከሉ በገበያ ሁኔታ በጣም አሪፍ ነው። ስታየው ደግሞ ሰፊ ነው። መኪና እንደፈለገ ገብቶ መግዛትም ምንም ማለትም ስለሚችል ሰው ነጻነት አለው። መንግስት ደግሞ ያደረገው ነገር በጣም አሪፍ ነው።
ቦታው በጣም ተመችቶናል። Parking ኡ፣ የመኪና አቀማመጥ፣ የሱቁ አቀማመጥ እና ገበያ ሰው ሲመጣ የተለያየ ሌቦች የሉም። በጣም እሱ ነገር በጣም ደስ ብሎናል። መኪና ሲገባ አንቸገርም። የቦታ ጥበት የለም እና ሱቁም ደግሞ በጣም አሪፍ ነው። የመደብ የተለያየ ነገር ተመችቶናል እና አሁን ደግሞ ከባለፈው ነገር አሁን ይሻላል። ገበያውም አሁንም አየርም እንቅስቃሴውም ሁሉም አሁንም እቃም እየገባ ነው። ለምሳሌ ቲማቲም ትንሽ ቀነሰ፣ አሁን ደህና ነው። እዚህ አካባቢ ሰዎች ተመችቷቸዋል፣ ይገዛሉ። ሌሊት ላይ እስከ ማታ ስራ አለ።
የምታዩት ነው። አትክልት ተራ ደምቆ ፏፎሽ ብሎ እያያችሁት ነው። ሰውም በብዛት መጥቶ እየገዛ ነው ያለው። በተለይ ያው እኛ አካባቢ ላይ ያለው ነገር ቢሆን በአጠቃላይ መጥተህ የምታጣው ነገር የለም። ሁሉም ሰው ይመጣል፣ መኪናውን ይዞ ይመጣል። አንድ ቦታ ላይ አሁን እዚህ ከታች ከትንሽ ነገር ጀመረ እስከ ትልቅ ነገር ድረስ እዚሁ በቃ ሸምተው እናመሰግናለን ብለን ተመሰጋግነን እየሸኘናቸው ይገኛሉ። ያው customer ም ስንጠይቃቸው በአጠቃላይ እቃ የሚገዛ ሰው በጣም አሪፍና ምቹ ቦታም እንደሆነ በጣም በተደጋጋሚ ይናገራሉ። ምክንያቱም ጭቃ የለም፣ ሙሉ አስፋልት ነው፣ parking የተሟላ ነው፣ ለመኪና ምቹም ስለሆነ እና የሚፈልጉትም ነገር ደግሞ ያው አትክልት ተራም እንደሆነ ከመሆኑም አንጻር ያው የዋጋም ቅናሽ ስላለ የሚፈልጉት ነገር አግኝተው ይሄዳሉ።
በአቅርቦትና በዋጋ ረገድ ገበያውን በማረጋጋት የአትክልት ገበያ ማዕከሉ ለሸማቾች በተመጣጣኝ ዋጋ የሚፈልጉትን እንዲሸምቱ እድል የፈጠረ እንደሆነ ተነስቷል። በማዕከሉ በነበረን ቆይታ ሸማችና ነጋዴዎች እንደ ቅሬታ ያቀረቡት ጉዳይ ዝናብ በሚሆንበት ወቅት ለግብይት አስቸጋሪ ሁኔታዎች ይፈጠራሉና ችግሩን የሚመለከተው አካል እንዲፈታው ብለዋል።
ሊስተካከል የሚችለው በክረምት ጊዜ ውሃ ኃይለኛ እንትን አለው። Sewage system የሚባል ፈጽሞ አልተሰራም እና እሱ መስተካከል አለበት። ባለፈው በበጋ ወራት ኃይለኛ ዝናብ በነበረበት ጊዜ ጉልበታችን ድረስ መኪና መግባት አልቻለም፣ እኛ መግባት አልቻለም።
ለምሳሌ ባለፈ የዘነበ ጊዜ በጣም እዚህ ጋር አሁን ጎርፍ ነበር እንዳለ ማለት ነው እና ትቦ ምናምን አልተሰራም። ሁለተኛም ደግሞ ገበያው ላይ ስታየው ደግሞ በጣም ሰው የሆነ ጊዜ እንደውም እየገባ አልነበረ።
እንደ ቅሬታ የቀረበው የውሃ ማፋሰሻ ጉዳይ ከዲዛይን ማሻሻል ጋር የተያያዘ እንደሆነና ችግሩን ለመቅረፍ እየተሰራበት እንደሆነ ተነግሯል።
ያኔም ሲሰራ የተወሰነ ዲዛይን እንዲስተካከል የተደረገበት ሁኔታ አለ። በተለይ ማፋሰሻ ቦይ ተሰርቶለት ቶሎ ማፋሰሻ ቦታ እንዲሰራለት እየተደረገ ያለበት ሁኔታ ነው ያለው። ሌላ ቦታ ከነበረው አንጻር እያያችሁት ነው። ሼዶቹ በደንብ ተገንብቶ በዘመናዊ መልክ የተገነባበት ሁኔታ ነው ያለው። ግን ማፋሰሻ እንዲሰራላቸው የማድረግ ነገር እየተደረገ ነው ያለው።
የላፍቶ አትክልት ገበያ ማዕከልን ይበልጥ ለማዘመን ተጨማሪ የማስፋፊያ ስራዎችን ለመስራት እንቅስቃሴ እየተደረገ እንደሚገኝ ተገልጿል። ለከተማዋ ነዋሪዎች ምቹ የሆኑ የገበያ ስፍራዎችን የመፍጠር ስራው በትኩረት እየተሰራ እንደሚገኝም ተነስቷል።
ብዙ የመሰረተ ልማት የማሟላት ነገር በተለይ ጃን ሜዳ ከነበረበት አንጻር እዚህ ገበያ ማዕከል ላይ ብዙ መሰረተ ልማቶች እንዲሟሉ ተደርጓል። አሁንም በመሟላት ላይ የሚገኝበት ሁኔታ ነው ያለው። አብዛኛው መሰረተ ልማት እንዳያችሁት የ parking ስራ፣ የውስጥ የአስፋልት ስራ፣ የተለያዩ የሽንት ቤት፣ የማጠቢያ ቦታ፣ የአትክልት ማጠቢያ ቦታዎች ብዙ ነገሮች እየተሟሉ ያሉበት ሁኔታ ነው ያለው። ሌሎችም የማስፋፊያ ስራዎች ለመስራት ከመሬት management ጋር የቦታ ጥያቄ ቀርበዋል። ገበያ ማዕከሉ በበለጠ የማስፋት ነገር እንደ ከተማችንም እንደ አዲስ አበባ ሰፊ አገልግሎት እንዲሰጥ የማድረግ ነገር ውይይት ተደርጎ በዛ አይነት ሁኔታ እየተካሄደበት ሁኔታ ነው ያለው።